በጠንካራ አቋም ላይ የሚገኘው ኢትዮጵያዊው አትሌት ዮሚፍ ቀጀልቻ አርብ ምሽት በፈረንሳይ ሞናኮ በተደረገ 10ኛ የዳይመንድ ሊግ ከተማ ውድድር በ5000 ሜትር አሸናፊ ሆኖ ማጠናቀቅ ችሏል። በዚህ የውድድር ዓመት ካደረጋቸው ሶስት የዳይመንድ ሊግ የ5000 ሜትር ውድድሮች መካከል ሁለተኛ ድሉን ዮሚፍ ቀጀልቻ በአስገራሚ ፈጣን ሰዓት ጡትን አትሌቶች ሁለተኛና ሶስተኛ አስከትሎ ውድድሩን ማጠናቀቅ ችሏል። የ3000 መሰናክል የወንዶች ፍጻሜ በሞናኮ ተደርጓል። የተከበራችሁ የሸጋ ስፖርት ተከታታዮች፣ ይህንን ቪዲዮ like በማድረግ ለብዙ ሰዎች እንዲዳረስ አግዙን። Subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። ዮሚፍ ቀጀልቻ በአስገራሚ ብቃት ያሸነፈበትን ይህንን የሞናኮ የዳይመንድ ሊግ ውድድር ይዘንላችሁ ቀርበናል። የ27 ዓመቱ ኢትዮጵያዊው አትሌት ዮሚፍ ቀጀልቻ የግማሽ ማራቶን የኢትዮጵያ ብሔራዊ ክብረ ወሰን ባለቤት፣ በትልልቅ ውድድሮች ሲካፈል ደጋግመን የተመለከትነው አትሌት ነው። ይህ ሯጭ ዶሃ በነበረ የ10,000 ሜትር የዓለም ሻምፒዮና በ2019 የብር ሜዳሊያን ለኢትዮጵያ ማሳካት ችሏል። ከዚያ ባለፈ ግን በዓለም የቤት ውስጥ ሻምፒዮናዎች በ3000 ሜትር ፖርትላንድ 2016 እና በርሚንግሃም 2018 ላይ ወርቅ ሜዳሊያን አሳክቷል። በሌላኛው የዓለም የጎዳና ላይ ሩጫ ሪጋ በተደረገ የ2023 ውድድር በ5 ኪሎ ሜትር የብር ሜዳሊያን ለኢትዮጵያ ማምጣት የቻለ አትሌት ነው። ከነዚህ ድሎቹና ስኬቶቹ ባለፈ በአፍሪካና በዓለም ትልልቅ መድረኮች ላይ በወጣቶች ውድድር ትልልቅ የሚባሉ ስኬቶችን ማስመዝገብ የቻለ፣ የወርቅ ሜዳሊያዎችንም ለኢትዮጵያ ማምጣት የቻለ አትሌት ነው። ይህ ሯጭ በኦሎምፒክ ውድድሮች ላይ ለሁለት ጊዜ መሳተፍ ቢችልም ነገር ግን የሜዳሊያ ሰንጠረዥ ውስጥ መግባት አቅቶት ሲያጠናቅቅ አይተናል። ጃፓን ቶኪዮ በነበረ የኦሎምፒክ ውድድር በ10,000 ሜትር ስምንተኛ አጠናቋል። በፓሪስ የኦሎምፒክ ጨዋታዎች ስድስተኛ ሆኖ 10,000 ሜትሩን ጨርሷል እና ሃንጋሪ ቡዳፔስት ሳይሳካለት ቀርቷል። አሁን ድረስ በተደጋጋሚ ትልቁ ህልሙ በዓለም ሻምፒዮናና በኦሎምፒክ መድረክ ለኢትዮጵያ ወርቁን ሜዳሊያ ማምጣት እንደሆነ ሲናገር ያየነው ዮሚፍ ቀጀልቻ አሁን ይህንን ህልሙን ለማሳካት የበለጠ የተቃረበ ይመስላል። ዮሚፍ ቀጀልቻ በ2025 የውድድር ዓመት ካደረጋቸው ውድድሮች መካከል በርከት ያሉቱ ጥሩ ጥሩ ሰዓቶች የተመዘገቡበት ሆነዋል። የዓለም ክብረ ወሰንንም ቢሆን ለማሻሻል ያደረጋቸውን ጥረቶች በተደጋጋሚ አስተውለናል። የዓለም የ5000 ሜትር ክብረ ወሰን በዩጋንዳዊው አትሌት ጆሹዋ ቼፕትጋይ እጅ ይገኛል። 12 ደቂቃ ከ35 ሰከንድ ከ36 ማይክሮ ሰከንድ። ዮሚፍ ቀጀልቻ ይህንን ለማሻሻል በተደጋጋሚ ጥረት አድርጓል። ነገር ግን እስካሁን አልተሳካለትም። የ5000 ሜትሩን ውድድር ሞናኮ በነበረው መድረክ 12 ደቂቃ ከ49 ሰከንድ ከ46 ማይክሮ ሰከንድ በመግባት ነው አንደኛ ሆኖ ማጠናቀቅ የቻለው።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
አብረውት በዚህ ውድድር ላይ የተካፈሉት ኢትዮጵያውያኑ ሀጎስ ገብረ ሕይወትና ጥላሁን በቀለ ኃይሌ ያስመዘገቡት ሰዓት 12 ደቂቃ ከ58 እና 12 ደቂቃ ከ59 ሆኖ ሰባተኛና ስምንተኛ ሆነው ጨርሰዋል። በዚህ ውድድር ላይ ዮሚፍ ቀጀልቻ 12 ደቂቃ ከ49 ሰከንድ ከ4 ማይክሮ ሰከንድ በመግባት አንደኛ ሆኖ ሲያጠናቅቅ፣ ከፈረንሳይ ጂሚ ግሪሲዬ ሁለተኛ፣ ከባህሬን ደግሞ ብርሃኑ ባለው ሶስተኛ ሆኖ ማጠናቀቅ ችሏል። በዚህ ውድድር ከፍጻሜ በኋላ ሁለት የደረጃ ለውጦች ግን ሊደረጉ ግድ ብለዋል። አራተኛ ሆኖ አጠናቆ የነበረው አብዲላሂ ሙሐመድ ወደ ሁለተኛ ሲመጣ፣ የባህሬኑ ብርሃኑ ባሎ ግን ወደ አራተኛ ደረጃ እንዲወርድ አዘጋጆቹ ወስነዋል። ጀርመናዊው አትሌት አብዲላሂ ሙሐመድ ያስመዘገበው ሰዓት ብሔራዊ ክብረ ወሰን ሆኖ ሊመዘገብም ችሏል።
ዮሚፍ ከጥቂት ቀናቶች በፊት በፈረንሳይ የተደረገ የዳይመንድ ሊግ ውድድር ላይ በፓሪስ አንደኛ ሆኖ ሲያጠናቅቅ አይተነዋል። ሰኔ ወር በነበረ የ5000 ሜትር ውድድር 12 ደቂቃ ከ47 ሰከንድ ከ84 በመግባት 5000 ሜትሩን አንደኛ ሆኖ ጨርሷል። ኖርዌይ ኦስሎ በነበረ የቢስሌት ዳይመንድ ሊግ ውድድር ይህ አትሌት በ5000 ሜትሩ ስምንተኛ ሆኖ ጨርሶ ነበረ። ነገር ግን ከዚያ በኋላ በነበሩ ሁለት ተከታታይ ውድድሮች ፈረንሳይ ላይ የነበሩትን መድረኮች በተከታታይ አሸንፏል። በዚህ ዓመት ከትራክ ውድድሮቹ ባለፈ በጎዳና ላይ ውድድሮችም ሲንደረደር አይተነዋል። አዲዳስ ባዘጋጀው
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።
ጀርመን በተደረገ የአዲዜሮ Road to Records ውድድር ላይ በ5 ኪሎ ሜትር 12 ደቂቃ ከ54 በመግባት አንደኛ ሆኖ ጨርሷል። በ10 ኪሎ ሜትር የካስቲሌኖ ውድድርም ቢሆን ስፔን ላይ 26 ደቂቃ ከ31 በመግባት ዮሚፍ ቀጀልቻ አንደኛ ሆኖ አጠናቋል። በፈረንጆቹ 2025 ካደረጋቸው አምስት ውድድሮች መካከል ዮሚፍ ቀጀልቻ አራቱን በአንደኝነት ማጠናቀቅ ችሏል። ከ2 ወራት በኋላ ለሚደረገው የዓለም ሻምፒዮና ኢትዮጵያን የመወከል እድል እንደሚያገኝ የተረጋገጠለት ዮሚፍ ቀጀልቻ ምናልባትም በትልልቅ የዓለም መድረኮች ላይ ለኢትዮጵያ የወርቅ ሜዳሊያን የማምጣት ህልሙን አሁን ሊያሳካው ይችላል። ሞናኮ የነበረውን ውድድር በሰፊ ልዩነት አንደኛ ሆኖ ማጠናቀቅ ችሏል። ሌላኛው ኢትዮጵያውያን አትሌቶች የተካፈሉበት ውድድር የ3000 መሰናክል መድረክ ነበረ። በዚህ የፍጻሜ ውድድር ጌትነት ዋለ አምስተኛ፣ ሳሙኤል ፍሬው ስድስተኛ ሆነው ለማጠናቀቅ ተገደዋል። ሞሮኳዊው አትሌት ሶፊያን ኤልባካሊ አንደኛ ሆኖ ሲጨርስ ከጃፓን የመጣው ሩዊ ሙዩራ ሁለተኛ፣ ከኬንያ ደግሞ ኤድሙንድ ሴረም ሶስተኛ ሆነው ጨርሰዋል። የተወደዳችሁ የሸጋ ስፖርት ተከታታዮች፣ ዮሚፍ ቀጀልቻ በአስገራሚ ብቃት አንደኛ ሆኖ የጨረሰበትን የሞናኮ የዳይመንድ ሊግ ውድድርን highlight እንድትከታተሉ ጋበዝናችሁ። Like፣ share፣ subscribe በማድረግ ቤተሰባችን መሆኑን እንዳትዘነጉት። መልካም ቆይታ።
የዩቲዩብ ተከታታዮች subscribe በማድረግ ቤተሰብ መሆን እንዳትዘነጉ። Like ና share በማድረግ ለሌሎች እንዲዳረስም አድርጉ።